ሰላም ሰላም፣ እንዴት ናችሁ የቶፋ ቲዩብ ቤተሰቦች? ዛሬ ደግሞ እስኪ ከሚዲያ ጋር በተያያዘ ደግሞ ለየት ያለ ነገር ይዘናል። Especially የሬዲዮ ሩዋንዳን ተሞክሮ በሚያሳይ ሁኔታ አንድ ነገር እስኪ ይዤ መጥቻለሁ። ካገኘሁት ከጋዜጣ ላይ ካገኘሁት ነገር የተወሰነ ነገር ጨመቅ አድርጌ ይዤ መጥቻለሁ። አብረን እንቆይ። እንደ ማንኛውም ሙያ ጋዜጠኝነት ዘር፣ ጎሳ፣ ዘውግ፣ ብሔር፣ ዜግነት፣ ሃይማኖት ወይም ጾታ የለውም። ጥቁር፣ ነጭ፣ ስፓኒክ፣ ቢጫ፣ የቀይ ዳማ ላይ ጋዜጠኝነት መስፈርት የለውም። ክርስቲያን፣ እስላም፣ ይሁዲ፣ ሂንዱ፣ ቡድሃ፣ ሽንዙ ጋዜጠኝነት ላይ ቦታ የለውም። ወንድ ሴት አይልም ጋዜጠኝነት። አዎ ጋዜጠኝነት ሁለንተናዊ universal። አዎ ጋዜጠኝነት ሰውነት፣ ጋዜጠኝነት እውነት ነው። ሆኖም ከዚህ በተቃራኒ በዓለማችን፣ በአህጉራችን፣ በሀገራችን ዘውግን፣ ዘርን፣ ጎሳን መሰረት አድርገው የተቋቋሙ የሚሰሩ ሚዲያዎች ግን እንደ አሸን እየፈሉ አሳሳቢ እየሆኑ ነው። የነጻነት የዲሞክራሲ ከፍታ ተምሳሌት ሆና በምትታየው አሜሪካ ሳይቀር የጥቁር፣ የነጭ አክራሪ፣ የስፓኒክ፣ የአይሁድ፣ የድሃ፣ የመካከለኛ ገቢ፣ የባለጠጋ ወገንተኝነት የሚታይባቸው መደበኛና ማህበራዊ ሚዲያዎች አሉ። እነዚህ ሚዲያዎች ዜናዎቹን፣ ፕሮግራሞቹን፣ የህዝብ አስተያየቶችን፣ ርዕሰ አንቀጾቹን፣ ትንታኔዎቹን፣ አቋማቸውን የሚቀርጹት፣ የሚያስመለክቱት ወይም frame የሚያደርጉት ከእውነትና ከእውነት አንጻር ብቻ ሳይሆን ከቆሙለት ማንነት፣ ጥቅምና ፍላጎት አኳያም ጭምር ነው። CNN፣ NBC፣ ABC፣ Fox News፣ BBC፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ታይም፣ ዘ ኢፖሊቲኮ፣ AP ዜናና ሁነትን የሚያሳዩበት መንገድ ከቆሙለት ማንነት፣ መደብ፣ political economy ባለቤትነት ወይም ለእውነት ካላቸው ውግንናና አሊያም ለዜጋ ለሀገርና ለእውነት ካላቸው ጥብቅና ሊነሳ ይችላል። ሁሉም ዓለም አቀፍ ሚዲያዎች በሚያስብል ሁኔታ የእስራኤልና የፍልስጤም ጉዳይ የሚዘግቡት ከየሀገራቱ የውጭ ጉዳይ ፖሊሲ ከሚከተሉት እምነትና ከሚያራምዱት አይዲዮሎጂ አኳያ መሆኑን መናገር የአዋጅን በጆሮ ያደርገዋል። እነ አልጀዚራ፣ ፕሬስ፣ TRT ወርልድ በአንድ በኩል፣ እነ ቢቢሲ፣ ሲኤንኤን፣ ስካይ ኒውስ፣ ኤንቢሲ ተመሳሳይ በሆነ የእስራኤልና የፍልስጤም ጉዳይ ሁነት የሚዘግቡበት አግባብ ፍጹም የተለየ ነው። ከላይ የተመለከትናቸው የእስልምና ሀገራት ቴሌቪዥን ጣቢያዎች ሆኑ ሌሎች ሚዲያዎች በፍልስጤም ጉዳይ አንድ ሆኖ ሲያበቁ የሺያና የሱኒ ጉዳይ ሲዘግቡ ደግሞ ጀርባና ሆድ ሆነው ያርፉታል። ወደ ሃይማኖት ፈለፈላቸውም ሼል ይገባሉ። እነዚህ አብነቶች ሚዲያዎች እውነትና እውነትን ብቻ አሊያም የተመልካች አድማጭና ፍላጎትን ብቻ እንደሚያንጸባርቁ ያሳያል። ከዚህ ይልቅ ለየራሳቸው የ political economy ለባለቤቶቻቸው ፍላጎት የማጎብደድ አባዜ እንደሚስተዋልባቸው ያረጋግጣል። የእነዚህ ሚዲያዎች ባለቤት ግራ ዘመም፣ ቀኝ አክራሪ፣ ህዝበኛ፣ ጥቁር፣ ሺያ፣ ሱኒ፣ ዘረኛ ከሆነ የየሚዲያዎች አርትኦት የሚከተለው ይህንኑ ፈለግ ነው። ለዚህም ነው የሚዲያዎች ነጻነት፣ ገለልተኛነት አወዛጋቢና አንጻራዊ የሚሆነው። ሆኖም ሚዲያዎች ፈር ሲስቱ፣ ከሙያው ስነ ምግባር ሲያፈነግጡ የሚተቹ፣ አደብ የሚያስይዙ፣ የሚገስጹ ጠንካራ የሙያ ማህበራት፣ የህግ ስርዓት የሚያብሰለስሉ think tanks ከሁሉም ሚዲያዎች እርስ በርስ የመተራረም የመተቻቸት ባህል ማጎልበታቸው ችግሮች ገደብ እንዳያልፉ አስችሏል። በምዕራባውያን ዘንድ ይህ የሚዲያዎች የአሰላለፍ ሕጸጽ ነውር ከዚህ አልፎ በህዝቡ አስተሳሰብ ላይም አሉታዊም አዎንታዊ ተጽዕኖም የሚያስከትል ከሆነ መንግስቶቻቸው ጠንካራ የዲሞክራሲ ተቋማት እንዲሁም ህግ አውጪውን ተርጓሚና አስፈጻሚውን አሰራር መቆጣጠሪያ ሚዛንና መድሎ check and balance ስላለው የሚፈጠረው ጫና ያን ያህል ነው ማለት ይቻላል። የጀርመንና የቤልጂየም ቅኝ ገዢዎች ከፋፍሎ ለመግዛት እንዲመቻቸው በሩዋንዳና በቡሩንዲ በሚኖሩ በብዙሃኑ የሁቱ በህዳጣኑ የቱትሲ የታዋ ጎሳዎች መካከል የዘር ልዩነትን ሰብከዋል። ሁቱዎችን ከእናንተ ይልቅ ከግብፅና አቢሲኒያ እንደመጡ የሚነገርላቸው ቱትሲዎች እና ታዋዎች በውበትም በአስተሳሰብም ይበልጧችኋል ይሏቸው ነበር። ሁቱዎችም የበታችነት ስሜት ተፈጠረባቸው። እያደር ይህ ስሜት ወደ ጥላቻ፣ ወደ ቂም አደገ። በተለይ ቤልጂየም በዚህ ሳታበቃ የህዝብ ቆጠራ በማካሄድ ዘውግን የሚገልጽ መታወቂያ በማደል ልዩነቱን ተቃዋሚና ስርዓታዊ ያደረገችው። ይህን ተከትሎ በሶስቱ ጎሳዎች መካከል ለ60 ዓመታት ገደማ የተሰበከው ጥላቻ ከሁለተኛው የዓለም ጦርነት በኋላ በ20ኛው መቶ ክፍለ ዘመን በዓለማችን እጅግ ዘግናኝ ነው። ለ1986 ዓ.ም. የሩዋንዳ ዘር ፍጅት አንዱና ዋነኛ መፍትሄ ሆኖ ይጠቀሳል። በዚህ 800 ሺህ ቱትሲዎችና ለዘብተኛ ሁቱዎች በግፍ ተጨፍጭፈዋል። በዚህ የዘመኑ ዘግናኝ የዘር ጭፍጨፋ አክራሪ የሁቱ ሚዲያዎች በእቅድ በስልት ከፊት ሆነው ተሳትፈዋል። በተለይ አንዳንዶች ጭፍጨፋው በተፈጸመባቸው ተከታታይ 100 ቀናት በቀጥታ ስርጭታቸው መቃብሩ ገና አልሞላም ይቀረዋል፣ እነዚህም በረሮች ቱትሲዎች ከነግብረ አበሮቻቸው ለዘብተኛ ሁቱዎች በመሆኑ መጨረስ ይገባል ሲሉ ቀስቅሰዋል። በተለይ RTLM እና ሬዲዮ ሩዋንዳ በቱትሲዎች በለዘብተኛ ሁቱዎች የጥላቻና የዘረኝነት መልእክቶችን በማስተላለፍ የዘር ማጥፋቱን አነሳስተዋል፣ መርተውም አስፈጽመዋል። ከአክራሪ ሁቱዎች ሚሊሻ ወይም ኢንተርሃምዌ ባልተናነሰ እጃቸው በደም ጨቅይቷል። በአንድ ሀገር መንግስት፣ ዜጋ፣ ሚዲያ የሚጫወተውን የማይተካ ሚና ለመግለጽ አራተኛው መንግስት በመባል ይታወቃል። ከአሜሪካ ቀደም ፕሬዚዳንቶች አንዱ ሚዲያ ከሌለው መንግስት ይልቅ መንግስት የሌለው ሚዲያ ይሻለኛል ማለታቸው ሚዲያ ከመንግስት የሚመረጥበት የሚበልጥበት አጋጣሚ እንዳለ ያሳያል። ሚዲያዎች ለዲሞክራሲያዊ ስርዓት ግንባታ ይህን ያህል የማይተካ ሚና እንዳላቸው ቢታመንም ቁጥራቸው ቀላል የማይባሉ ሚዲያዎች በህዝቦች፣ በሀገራት፣ በጎሳዎች መካከል ጥላቻን፣ ልዩነትን በማራገብ የዲሞክራሲያዊ ስርዓት ግንባታም ሆነ ሀገርን አደጋ ላይ በመጣል ይከሰሳሉ። እዚህ ላይ በ1998 ዓ.ም በኬንያ የተካሄደውን ድህረ ምርጫ ሀገራዊ ቀውስ በዋናነት ማንሳት ይቻላል። ዛሬ በሀገራችን ሰማይ ስር የረበበው የስጋት ደመና የራሱ አውድ ያለው ቢሆንም ከሞላ ጎደል ከኬንያ ጋር ተመሳሳይነት አለው። ባለፉት 2 ዓመታት የፖለቲካ ምህዳሩን መስፋት ተከትሎ በሀሳብ በአይዲዮሎጂ ከተመሰረተው የፖለቲካ እንቅስቃሴ ይልቅ በማንነት በዘውግ ላይ የተመሰረተው ፖለቲካ ማንነት እየተላበሰ በመጣው መደበኛና ማህበራዊ ሚዲያ እየታገዘ ሀገሪቱን ወደ ለየለት ቀውስ እንዳይዘፍቃት ያሰጋል። በተለይ የሚዲያዎች political economy በማንነት በዘውግ ማጠንጠኛ መዋቅር ከጊዜ ወደ ጊዜ አደጋውን አሳሳቢ አድርጎታል። የየክልሎች ማህበራዊ ኢኮኖሚና ፖለቲካዊ እንቅስቃሴ ለማጎልበት በአፍ መፍቻ ቋንቋቸው vernaculars የተመሰረቱ አንዳንድ ሚዲያዎች ከተቋቋሙለት ዓላማ በማፈንገጥ ራሳቸውን ወደ ዘውግ ማንነት ሚዲያነት ቀይረው ጥላቻን፣ ልዩነትን፣ አክራሪ ብሔርተኝነትን፣ ማን አህሎኝነትን፣ እብሪትን፣ ግጭትን በመለፈፍ በመስበክ በመቀስቀስ ሀገሪቱን ወደ ለየለት የቀውስ ቁልቁለት እያንደረደሯት ይገኛል። የጋዜጠኝነት የማዕዘን ራስ የሆነው ለእውነት የመወገን ለዜጋ ተጠያቂ የመሆን የጋዜጠኝነት መሰረታዊ አላባውያን ወይም elements ተረስተው ሚዲያው በማንነት ላይ የተመሰረተውን የተቃኘውን ፖለቲካ ተከትሎ ዘውጋዊ መሆኑ ዛሬ ላይ አሳሳቢ ደረጃ ላይ ደርሷል። የኦሮሞ፣ የአማራ፣ የትግራይ ማንነቶች ላይ የተንጠለጠሉ ሚዲያዎች እንዳሸን እየፈሉ ነው። ዛሬ እውነትን፣ የሀገርን፣ የዜጋን ጥቅም፣ የሙያውን ስነ ምግባር ከማስቀደም ይልቅ ጎሳን፣ ማንነትን በማጉላት የገዢው ፖለቲካ ግንባር ሆኖ በአጋር ልጆች መካከል መጠራጠርን፣ ደባን፣ ሴራን ከማንበር ከመጎንጎን አልፎ በዜጎች መካከል ግጭትን እያቀጣጠሉ ሀገሪቱን ወደ ለየለት ቀውስ እየገፏት ነው። ሁልጊዜ ሚዲያዎችን በዘውጌያዊነት ስንወቅስና ስንተች የቆመበትን ፖለቲካ አውድ እንዳንዘነጋ እሰጋለሁ። በማንነት፣ በልዩነት፣ በብሔርና በቋንቋ ላይ የተመሰረተ ፖለቲካ እያራመድን በሕገ መንግስታችን ሳይቀር ያለ ሀፍረት በዓለማችን በብቸኝነት የራስን እድል በራስ የመወሰን መብት እስከ መገንጠል ደንግገን ስናበቃ ሚዲያውን ብቻ መተቸቱና መገሰጹ ዘላቂ ለውጥ እንደማያመጣ ተገንዝበን ፖለቲካችን የተዋቀረበትን ሕገ መንግስት መለስ ብሎ ስለመፈተሽ የሚያሰቢያው ትክክለኛው ጊዜ የደረሰ ይመስላል። በሌላ በኩል ሚዲያውን ሁልጊዜ ኃጢአት ተሸካሚ እያደረግነው እንዳንቀጥል እሰጋለሁ። ገዢው ፓርቲ ብልጽግናም ሆነ መንግስት ድርሻ ድርሻ የቤት ስራቸውን ወስደው ሊሰሩ ይገባል። ሀገራችንን ኢትዮጵያንና ህዝባችንን ፈጣሪ አብዝቶ ይባርክልን ይላሉ ጸሐፊው ጋዜጠኛ ቁምላቸው አበበ ወይም ሞሼ ዲያን። ከዚህ እንግዲህ ያው መረዳት እንደምንችለው special ሚዲያ ያለው አሉታዊ ተጽዕኖ ከባድ እስከ ዘር ፍጅት ሊደርስ የሚችል ዳፋን ሊያስከትልብን እንደሚችል ያው ከሬዲዮ ሩዋንዳ እንደ ማሳያ አይነት ነገር አይተነዋል፣ ተመልክተነዋል። ስለዚህ እኛም ሀገር ያሉ ሚዲያዎች more እንደዚህ አይነት ነገር ውስጥ መግባት እንደሌለባቸው የዚህ ዳፋው ከባድ እንደሆነ ሩዋንዳን እንደ ምሳሌ አድርገን እዚህ ጋር መከታተል እንችላለን። ስለዚህ እንዲህ አይነት እንትኖች የት ሊያደርሱ እንደሚችሉ በቀላሉ የሚጀመሩ ነገሮች ሀገርን ወደ እርስ በርስ ግጭት ሊከት ይችላል። ኢኮኖሚን ሊያደቅ ይችላል። ቂም በቀልን ሊያመጣ ይችላል። ይህ ምንም ጥያቄ የሌለው ነገር ነው። ስለዚህ ከሌሎች ሀገራቶች ስህተት እኛ በአግባቡ ልንማር ይገባል የሚል እንደምታ ያለው ጽሁፍ ነው። በቀጣይ ደግሞ የተሻሉ ነገሮችን ደግሞ እየሰራን ሰዓቱን እየጨመርን አዳዲስ ታሪኮችን ይዘን ለመቅረብ ጥረት እናደርጋለን። ስለተከታተላችሁን በአግባቡ ስላዳመጣችሁን አመሰግናለሁ። Subscribe አድርጉን፣ share አድርጉን፣ like ም እያደረጋችሁ እያበረታታችሁኝ እንድትቀጥሉ ጥሪዬን